እኮ የእብዶቹ ቡድን ልዩነታችን 100 ሊደርስ ነው። ታዲያ እንደውም እዚህ ጋር ኦርቶዶክሱ ይቀርባል እንጂ።
በቅዱሳን ገድላት በድርሳናት የሚገኝ በረከት ረድኤት በቀደምት አባቶቻችን እንዴት ይታያል?
በመላው ዓለም የምትገኙ ውድ የማስሮስ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ዛሬም ለእናንተ ይጠቅማሉ፣ ያስፈልጋሉ ያልኋቸው መረጃዎች ይዤላችሁ መጥቻለሁ። መረጃዎችም በመግቢያው ላይ እንደተመለከታችሁት ሐሰተኛ ነቢያት፣ ሐሰተኛ መምህራን፣ የፕሮቴስታንት ወንጌል ሰባኪዎችን በተለያየ ምክንያት እየገባን እናጋልጣለን። ከኦርቶዶክስ ተዋሕዶ ሃይማኖት አንጻር እየገመገምነ ለእነሱ የሚሆን መልስ እንመልሳለን። ቪዲዮ like እና subscribe በማድረግ ቀጥታ ወደ መረጃችን ነው።
እየጨፈሩበት ያለው ዝማሬ ብለው የሚጨፍሩበት እንግዲህ በቤተክርስቲያን ለሙሽሮች የተዘመረ፣ ትዳራቸው የተባረከ እንዲሆን፣ ልክ እንደ አብርሃም እንደ ሳራ እንዲሆን የተዘመረ መዝሙር ነው። ስለዚህ ጋሽ ትዝታው ምን ብሎ ግጥሙ እንደቀየረው ላንብብላችሁ። የሰራዊት ጌታ እንደ አብርሃም፣ ያስቀረልን ዘር እንደ አብርሃም፣ ኢየሱስ ብቻ ነው እንደ አብርሃም፣ የአማኞች ሀገር እንደ አብርሃም፣ የዘሮች ኃይልም እንደ አብርሃም፣ ለዘሮችም ይላል እንደ አብርሃም፣ እርሱም ክርስቶስ ነው እንደ አብርሃም፣ ዘመዳችን ሆኗል እንደ አብርሃም፣ እህ ዘለዓለም ይትባረክ እንደ አብርሃም። ማንን? ኢየሱስን። ግጥሙን ግን ሰምታችሁታል? እዛ ጋር እየጨፈራችሁ የነበራችሁ ሰዎች ኢየሱስ ነው እንደ አብርሃም ተብሎ የተገለጸው፣ ልክ እንደ አብርሃም ይሁን ነው ኢየሱስ። ኧረ ጋሽ ትዝታው፣ ኧረ ጋሽ ትዝታው፣ የሰራዊት ጌታ እንደ አብርሃም።
እንግዲህ እንደሰማችሁት ነው። በእውነት በጣም የሚያሳዝን አስቸጋሪ የሆነ ማህበረሰብ በዛ አይነት መንገድ ተፈጥሯል። የኦርቶዶክስ ተዋሕዶ ሃይማኖት ልዩ የሰርግ ስነ ስርዓት የምናካሄድበት ዜማችን ነው ሰርቆ በዛ አይነት መንገድ የዘመረው። በእውነት አንዳንዴ ባይሆን መዝሙራችን እንኳ ሲሰርቁ በትክክል ለኢየሱስ ክርስቶስ የሚገባው ቢሆን የተሻለ ይሆናል። እንግዲህ ኢየሱስ ጌታ ነው እንደ አብርሃም፣ በፍጹም እኮ ለኢየሱስ ክርስቶስን እንደ አብርሃም እኩል እያደረገ አላስፈላጊ የሆነ ስም እየሰጠ ነው ያየ ነው። በእውነት አንዳንዴ ስንሳሳት እንኳ አግባብ ያለው ስህተት ራሱ ብንሳሳት ተገቢ ነው። እንደዚህ የሆነ አላስፈላጊ የሆነ ስህተቶችን እንደ ኢየሱስ ክርስቶስን አላስፈላጊ የሆነ በዚህ አይነት መንገድ መናገር በጣም ትልቅ የሚያሳዝን፣ ቢያንስ ስንኮርጅ እንኳ በትክክለኛ መንገድ አላስፈላጊ የሆነ ኩረጃ ራሱ ምን ያህል ደፋሮች ብንሆን በዚህ አይነት መንገድ መዘመራችን በጣም የሚያሳዝን ነገር ነው። እንግዲህ ፓስተር ትዝታው ሳሙኤል እንደዚህ እንደዚህ እያደረገ ማህበረሰቡን እያወናበደ ወደ አላስፈላጊ መንገድ እየወሰደ ነው። አላስፈላጊ የሆነ ልምምዶች፣ አላስፈላጊ የሆነ ስርቆቶችን፣ አላስፈላጊ የሆነ እንደዚህ ኢየሱስ ክርስቶስን የማይመጥን የማይገባውን ድርጊት በዚህን ያህል ደረጃ ማህበረሰቡ መቀበል በጣም የሚያሳዝን፣ ምን አይነት ማህበረሰብ እንደተፈጠረ እያየን ነው። በእውነት የትዝታው ሳሙኤል መሳሳት ሳያንስ በዚህን ያህል ደረጃ ማህበረሰቡ መሳሳቱ ግን በጣም ያሳዝናል። እንግዲህ ኢየሱስ ክርስቶስ አንድ ቀን እንደሚፈርድባቸው ግን የሚታወቅ ጉዳይ ነው። እንግዲህ ውድ ተመልካቾች ይህን እያያችሁ እውነተኛ ፍርድ ፍረዱ። እውነት እንደዚህ አይነት መዝሙሮችን መዘመር፣ አላስፈላጊ የሆነ ለኢየሱስ ክብር መስጠት ተገቢ ነው ወይ ትላላችሁ? እኔ ወደ ቀጣይ መረጃዎች አለ። Church አዳራሽ ውስጥ እየተደረገ ያለ ድርጊት ነው። በእውነት የሐሰታውያን ልምምድ በዚህ አይነት መንገድ እየተበራከተ ወደ አላስፈላጊ የሆነ መንገድ ማህበረሰቡ እየተጓዘ እንደሆነ እያየን ነው። በእውነት ይህን እያየ ማህበረሰቡ የማይነቃ፣ ወደ ትክክለኛ መንገድ የማይሄድ ማህበረሰብ ምን አይነት አስተሳሰብ ምን አይነት አእምሮ እንዳለው የሰይጣን የጠላታችን ዲያብሎስ ሰራዊት መጫወቻ መሆናችን በዚህ መንገድ ማየት እንችላለን። እስቲ ይህን በተመለከተ ከዚህ ጋር በተያያዘ አንድ የፕሮቴስታንት ፓስተር ስለ ፕሮቴስታንት አስተምህሮት በአሁኑ ሰዓት ምን ያህል ደረጃ እንደደረሰ የሚያሳየን ነገር ይኖራል። እስቲ ቀጥታ እሷንም ተመልክተን እንመለስ።
ይሄ እኮ የእብዶቹ ቡድን ልዩነታችን 100 ሊደርስ ነው። ታዲያ እንደውም እዚህ ጋር ኦርቶዶክሱ ይቀርባል እንጂ ወይዚህ እንትኑ ሌላው ምንድን ነው Traditional Lutheran ምናምን በጣም እኮ ጤናማ ነው። እነዚህኞቹ የጎረምሶቹ የወጣቶቹ በየጣራ የሚሮጡት ኮንፈረንስ ብለው ሰው ላይ እየተሯሯጡ እያሯሯጡ አንዱ አንዱን እያሯሯጠ ጩኸት በጩኸት የሚሆንበት ይሄ የእግዚአብሔር ቤት ነው አይደለም? የዱርዬ ቤት እንኳን ነው። እማዝነው ግን እዛ ቦታ ላይ የምትገኙ ሰዎች አሉ። መልእክት ነገረኝ የምትሉ አላችሁ። ስለዚህ take care። በሃይማኖትም አንድ አይደለንም። እነሱ በሚገኙበት በእነሱ ጉባኤም ክብራችን አትተባበር። ሌላ ሃይማኖት ነው፣ ባዕድ እምነት ነው፣ እንግዳ እምነት ነው፣ መናፍቅነት ነው፣ ኑፋቄ ነው። ተጠንቀቋቸው። በስልክ እየደወለ በዚህ account አስገብ የሚል የእግዚአብሔር አገልጋይ አይደለም። ሶስት ትንቢት ሲናገር አንዱ በአጋጣሚ ስለገጠመለት የእግዚአብሔር ሰው ነው እንዳትይ። ክርስትና ጽድት ያለ ብቸኛ የሰማይ ሃይማኖት ነው፣ የአብ ሃይማኖት ነው። ሃይማኖቴን ብሎ ራእይ ላይ ተናገረለት። የዚህ ቅዱስ አምላክ የዚህ ኃያል አምላክ ሃይማኖት እንደዚህ አይነት ጎረምሶች ገብተው ቢዝነስ የሚሰሩበት አይደለም። እነዚህ ሰዎች ተደራጅተው ሙያ ውስጥ መግባት ነው ያለባቸው፣ ወይ ወደሆነ ነገር መሰማራት ነው ያለባቸው። ነገ በወንጌል አብያተ ክርስቲያናት ላይ መከራና ስደት የሚያመጡ ናቸው እነዚህ። እግዚአብሔር ቀኑን ክፉ ያድርግብን፣ አገሩን ሰላም ያደርግልን፣ ሁሉን ነገር በስርዓት በቁጥጥር ያደርግልን፣ በጸጥታ በዝግታ መኖር እንድንችል። አጉል ዘመን፣ ጠባብ ዘመን፣ ክፉ ዘመን ቢመጣ እነዚህ አይነት ሰዎች ያስበሉናል።
እንግዲህ እንደሰማችሁት ነው። በእውነት በአሁኑ ሰዓት በፕሮቴስታንት እምነት ስም የሚነግዱ ምን ያህል ሐሰተኛ መምህራን፣ ሐሰተኛ አስተማሪዎች እንዳሉ ከጊዜ ወደ ጊዜ እያየን ነው። በእውነት ማህበረሰቡ በምን ያህል ደረጃ እየተሳሳተ ወደ አላስፈላጊ መንገድ እየሄደ እያለ እንደሆነ ግን ምንም እስካሁን መረዳት አልቻለም። በጣም ብዙ የሐሰት ትንቢት የሚናገሩ፣ ብዙ ማህበረሰብን የሚሸውዱ፣ ወደ አላስፈላጊ መንገድ የሚሰዱ ብዙ ሐሰተኛ መምህራን ተበራክተዋል። ማህበረሰቡ ከነዚህ ሊነቃ ነው የሚገባው። እንግዲህ የራሳቸው ፓስተሮቻቸው ሳይቀር ምን ያህል እንደተማረሩባቸው፣ ምን ያህል ወደ አላስፈላጊ መንገድ ማህበረሰቡ እየሄደ እንዳለ እየተናገሩ ነው። እኛም ብዙ ጊዜ እየጮህነ የምንናገረው ተመለሱ፣ ወደ አላስፈላጊ መንገድ አትሂዱ፣ ብዙ ሐሰተኛ ነቢያት ተነስተዋል፣ የዘመኑ መጨረሻ ነው እያልን እንናገራለን። ግን ጆሮ ያለው ይስማ ይላልና መጽሐፉ። መስማት የምትችሉ፣ እውነትን መቀበል የምትፈልጉ፣ ከእንደዚህ አይነት ባዕድ አምልኮ አላስፈላጊ ልምምዶች የሚያካሂዱ ብዙ ሐሰተኛ መምህራን ተበራክተዋልና ከነዚህ መራቅ ይገባናል። በእውነት እንደዚህ አይነት ልምምዶችን ማስወገድ አለብን። የሰይጣን መጫወቻ አላስፈላጊ የሆነ ልምምዶችን መቀበል መጨረሻው ሞት፣ ጥፋት ነውና ከእንደዚህ አይነት ድርጊት ተቀብላችሁ ወደ አላስፈላጊ መንገድ የሄዳችሁ ማህበረሰቦች ልትነቁ፣ ትክክለኛ የሆነውን መንገድ ልትማሩ ይገባን የሚል ሀሳብ አለኝ። እስቲ ወደ ቀጣይ መረጃችን እንለፍ።
በቅዱሳን ገድላት በድርሳናት የሚገኝ በረከት ረድኤት በቀደምት አባቶቻችን እንዴት ይታያል የሚለውን ጥቂት እንመለከታለን። የመጀመሪያ የምናነሳው ሊቁ አውግስጢን Holy Virginity በተባለው መጽሐፉ እመቤታችን ቅድስት ድንግል ማርያም እናታችን ናት፣ መድኃኔዓለም ኢየሱስ ክርስቶስ ደግሞ የቤተክርስቲያናችን ራስ ነው፣ እኛ ደግሞ የክርስቶስ አካል ነን እያለ ይናገራል። የባህሪ አባቴ አብ ጸጋን ሁሉ የሰጠሽ፣ ስለዚህ ነው ምልዕተ ጸጋ ምንላት፣ ጸጋን ሁሉ የሰጠሽ እናቴ ድንግል ማርያም ሆይ ደስ ይበልሽ። በእረፍቷ ጊዜ ነው ጌታችን ተገልጦ እንደዚህ ያላት ለእመቤታችን ለቅድስት ድንግል ማርያም። በአካል የነበረው ደግሞ ይሄንን የሰማው ዮሐንስ ወንጌላዊ ነው እና The Falling Asleep of Mary በተባለው መጽሐፍ ላይ እናገኘዋለን። ዮሐንስ ወንጌላዊን ሲናገር ይህንን ሰማው፣ ጌታችን ኢየሱስ ክርስቶስ ድንግል ማርያም እንዲህ ሲላት ሰማው፣ የባህሪ አባቴ አብ ጸጋን ሁሉ የሰጠሽ የከበርሽ ድንግል ማርያም ሆይ ደስ ይበልሽ ይልና ወደ አንቺ መጥቶ የለመነ ነፍስ ሁሉ ድህነትን ያገኛል፣ ምሕረትን ያገኛል። እኔ አልተወውም፣ ወደዛ አላረቀውም ብሎ ቃል ኪዳን እንደገባላት ይናገራል። በነገራችን ላይ ይህንን ዮሐንስ ወንጌላዊ የተናገረው እዚህ መጽሐፍ ላይ እናገኘዋለን። On the Dormition of Mary በተባለው በዚህ መጽሐፍ ላይ እናገኘዋለን። ዮሐንስ ወንጌላዊ የተናገረው ነው። መድኃኒዓለም ኢየሱስ ክርስቶስ ለድንግል ማርያም የገባላት ቃል ኪዳን ነው። ብዙ ጊዜ ስለ ገድላት ድርሳናት ሲወራ በኢትዮጵያ ብቻ የሚጻፍ ስለ ገድል መጽሐፍ፣ ስለ አንድ ቅዱስ ዜና ሕይወቱን፣ ጥንተ ሙላዱን እና ተጋድሎውን፣ የተሰጠውን ቃል ኪዳን፣ ያደረገው ገቢረ ተአምራት በመጽሐፍ መልክ በገድል በድርሳን መዘገብ ብዙ ጊዜ የሚያስቡት ብዙ ሰዎች ኢትዮጵያ ውስጥ እንዳለ ብቻ አድርጎ የሚያስቡ ሰዎች አሉ። በጥንት ጊዜ The Bibliotheca Hagiographica Graeca የተባለ መጽሐፍ አለ። ይሄ መጽሐፍ የእያንዳንዱን ቅዱስ ዜና ሕይወቱን፣ ጥንተ ሙላዱን፣ ያደረገውን ገቢረ ተአምራት፣ ሕይወቱን፣ የተሰጠውን ቃል ኪዳን የዛን ቅዱስ ሙሉ ታሪኩን የሚዘገብበት ነው። የኦሪየንታል ቤተክርስቲያንም ጭምር አለ። BHG ማለት abbreviation ነው። Bibliotheca Hagiographica Graeca ማለት ነው። Orientals ማለት ኦሪየንታል ቤተክርስቲያናት የሚቀበሏቸው ቅዱሳን ዜና ሕይወታቸውን፣ ተጋድሏቸውን፣ የተሰጣቸውን ቃል ኪዳን፣ ያደረጉት ገቢረ ተአምራት በሙሉ በቅደም ተከተል alphabetically በዝርዝር የሚቀመጥበት ነው። እዚህ ገድል ድርሳን ሲባል በእኛ በኢትዮጵያ ብቻ ያለ አድርገን መቅረብ የለብንም። በላቲኖች ደግሞ አለ። The Bibliotheca Hagiographica Latina ከተባለ BHL ካለ ደግሞ የላቲን አበው አባቶች ሆነው ዜና ሕይወታቸውን፣ ተጋድሏቸውን፣ ቅድስናቸውን፣ እረፍታቸውን በዝርዝር የሚናገር በግሪክ ቋንቋ አለ፣ በላቲን አለ፣ ተተርጉሞ ደግሞ በእንግሊዝኛም ጭምር አለ። እስቲ ከመጽሐፍ ቅዱስ የተወሰኑ ነገሮችን እናንሳ። ለምሳሌ ገቢረ ተአምራትን በተመለከተ መጽሐፍ ቅዱስ ላይ ከሐዋርያት መካከል በሰማዕትነት ያረፈው ያዕቆብ ነው። የዮሐንስ ወንድም ያዕቆብ መጽሐፍ ቅዱስ ሲናገር ይሄንን የዮሐንስም ወንድም ያዕቆብን በሰይፍ ገደለው ይላል የሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ። በጣም የሚገርማችሁ የስፔን እንግዲህ ስፔንን የማያውቅ የለም። ስለዚህ ስፔን ከተማን በአማላጅነቱ በቃል ኪዳኑ የሚጠብቃት ቅዱስ patron saint ማን ነው ይላሉ? ያዕቆብ ነው ይላል። ያዕቆብ ይላል። ሐዋርያው ያዕቆብ ይጠብቃት ይላል። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ቅድስት ድንግል ማርያም አስራት ሀገሯ ናት እንደምንለው ማለት ነው።
ወንድማችን ቃለ ሕይወት ያሰማልን። እንግዲህ ኦርቶዶክስ ተዋሕዶ ሃይማኖት የቅዱሳንን ገድል የቅዱሳንን ድርሳን ጽፋ ለማህበረሰቡ የምታቀርብበት ትልቁ ምክንያት አሁን ወንጌል ሲሰበክ አንድ ሰው በተግባር በሙከራ በተግባር የተረጋገጠን ነገር ነው ወይስ በ theory የተማርነውን ነገር ነው በትክክል መረዳት የምንችለው? በተግባር ተኮር የሆነ ትምህርት ማንኛውም ማህበረሰብ በቀላሉ እንዲገባው ይደረጋል። ኦርቶዶክስ ተዋሕዶ ሃይማኖትም ወንጌልን የምትሰብከው በተግባር ስለሆነ ብዙ ገድል ድርሳናትን ገድላትን በተግባር እየመሰከረች ታካሂዳለች። ቅዱሳን ጻድቃን ሰማዕታት በምን ያህል መንገድ ኢየሱስ ክርስቶስን ካዱ ሲባሉ አንክድም እናመልከዋለን ብለው ተሰቅለው ተሰይፈው ተሰደው ኢየሱስ ክርስቶስን መንግስት እንደወረሱ በተግባር ማስተማር አሁን እኛ ላለነው ክርስቲያኖች የእነሱን ፈለግ እንድንከተል የህይወት የመንፈሳዊ ህይወት ሚስጥራቸውን በተግባር እያየን እነሱ እንድንመስል ዋናው ዓላማው እንጂ እነሱን ለማምለክ አይደለም። እነሱ ያመለኩበትን መንገድ መፍትሄ እየሰጡን ነው የሚገኘው። ይህ ብቻ ሳይሆን በመጽሐፍ ቅዱሳችን ብዙዎች ብዙ ታምር አድርገዋል፣ ቃል ኪዳን ተቀብለዋል፣ ሙታን አስነስተዋል፣ ድውያን ፈውሰዋል። ስለዚህ እነሱን በገድል በድርሳናት መልክ እየጻፍን ለማህበረሰቡ እንዲማርበት ብናስቀምጥ ምንም ችግር የለውም። ደግሞም በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 21 ከቁጥር 20 ላይ በዚህ መጽሐፍ ያልተጻፈ ብዙ መጽሐፍ አለ፣ ሁሉም ቢጻፍ ኑሮ የእግዚአብሔር ታምር የዚህ ዓለም ምድር ባልቻለችው ነበር ይላል። እንግዲህ ኦርቶዶክስ ተዋሕዶ ሃይማኖት የተለያዩ ገድላት፣ ድርሳናት፣ አበው መጻሕፍት፣ የተለያዩ መጻሕፍትን በተለያየ መንገድ እየጻፈች ለትውልድ ታስረክባለች። ይህንም የኢየሱስ ክርስቶስን ታምር ማዳን በተለያየ መንገድ እየገለጽ እንጽፍባቸዋለን፣ የምንማርበት መጽሐፍ ነው። ግዴታ መጽሐፍ ቅዱስ ብቻ ከሚሉ የተሳሳተ አመለካከት ካላቸው ግለሰቦች የምንርቅበት አንዱ የመጽሐፍ ቅዱስ ቃል ይህ ነው ማለት ነው። እንግዲህ ከመጽሐፍ ቅዱስ ውጭ ብዙ ለትምህርት ለተግሳጽ የሚጠቅሙ ብዙ መጽሐፍቶችን መቀበል እንዳለብን ያሳየናል ማለት ነው። ከመጽሐፍ ቅዱስ ውጭ ብዙ የተጻፉ መጻሕፍትን ለመልካም ለመገሰጽ ለጥሩ ነገር የሚውሉ ማንኛውም መጻሕፍት ያስፈልጋሉ፣ ተማሩባቸውም እውቀትንም ቅሰሙባቸውም ይለናል ማለት ነው። ስለዚህ ገድላትን፣ ድርሳናትን፣ የተለያዩ መጻሕፍትን እየተቀበል ትውልዱ እንዲማርበት ኢየሱስ ክርስቶስን ለማምለክ ወደ ትክክለኛ ወደ መንግስተ ሰማያት የምንሄድበት የሚያበቁ ማንኛውም ለመልካም ነገር የተጻፉ መጻሕፍት በሙሉ ለእኛ ጥቅም አላቸው እንጂ ምንም ጉዳት ስለሌላቸው እንደዚህ እየተቀበል እንማርባቸዋለን። ትክክለኛ የሆነ የወንጌል አገልግሎት እናካሄድባቸዋለን። ለመንግስተ ሰማያት የሚያበቃን ትክክለኛ መንገድም ናቸውና እነሱ መጽሐፍ መቀበል፣ ማንበብ፣ መለወጥ አለብን የሚል ሀሳብ አለኝ። እንግዲህ ለዛሬ ላሳያችሁ የፈለኩት መረጃዎች እነዚህ ነበር። ቪዲዮ like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አሜን።